በአፍሪካ ያለች ያውም በ diamond የተንቆጠቆጠች ሀብታም ሀገር ናት። ማንም እዚህ ትደርሳለች ብሎ የጠበቃት ባይኖርም የዓለማችን ውዱን ማዕድን አግኝታ የድሃ ዜጎቿን ታሪክ ወደ ከፍታ ቀይራለች። ከሚያስቀናው ሰላምና መረጋጋቷ በቀር ሀገሪቱን ዛሬም በክፉ የሚያነሳት የለም። በ1966 ከእንግሊዛውያን አገዛዝ ተጽዕኖ ተላቃ ነፃነቷን ከማወጇ አንድ ዓመት በፊት ግን እንዲህ አልነበረችም። ተምረው ዩኒቨርሲቲ የገቡ ዜጎቿ ቁጥር 22 ብቻ ነበር። ሁለተኛ ደረጃም ቢሆን የሚማሩት አጠቃላይ የሀገሪቱ ዜጎች ቁጥር 100 ነው። በመላ ሀገሪቱ የነበረው የመንገድ መሠረተ ልማት ርዝመትም 12 ኪሎ ሜትር ብቻ የሚሸፍን ነበር። ያም መንገድ የሚል ስም ይሰጠው እንጂ ከጥራት ደረጃ አንጻር አማራጯ እንጂ ምርጫ አልነበረም። ዜጎቿ በተላላፊ በሽታ የሚያልቁባት ምንም ሆስፒታል ያልነበራት ሲሆን በከተማ ያሉ ዜጎቿ ሲታመሙ የሚታከሙት በትናንሽ የሚስዮናውያን የእርዳታ ሕክምና ማዕከላት ውስጥ ነበር። ድህነት ዜጎቿን ከማጎሳቆሉም ባለፈ ሰላምና ደህንነት የማይሰማባት ከአፍሪካ የመጨረሻዎቹ ድሃ ሀገራት ግርጌ የተጻፈች የምድራችን አስከፊ ሀገር ተብላ ተገፍታለች። ያለነው አውሮፓ አሊያም ሰሜን አሜሪካ ሳይሆን ድህነት እንደ ቅጽል ስም የተለጠፈባት አህጉራችን አፍሪካ ውስጥ ነው። በአፍሪካ ምድር ውስጥ ከበቀለች ያውም አንድም የባህር በር ሳይኖራት ዜጎቿን በምቾት በሰላምና በፍቅር የምታኖር ትንሽ ግን ሀብታም አገር፣ አህጉራችንን በመከራና በሰቆቃ ሲያሟት በሚውሉት የዓለማችን ሚዲያዎች ሳይቀር በፈጣን የኢኮኖሚ እድገቷና ሰላሟ ደጋግማ የምትነሳ፣ ለአፍሪካ ነቃፊዎች ማስታገሻ መድኃኒት የሆነች ደቡብ አፍሪካዊት ሀገር ልናስጎበኛችሁ ወደናል። ይሄ መጥፎ መልኳና ስሟ ከ1966 መሻገር እንዳይችል የሚያደርገው አዲሱ ታሪኳ በሰር ሰርጸ ካማ መሪነት ነጻዋ የቦትስዋና ሪፐብሊክ በሚል መጻፍ ተጀመረ። ይህቺ የአህጉራችን የአፍሪካ በረከትና ኩራት የሆነች ትንሿ ሀገር ቦትስዋና ትባላለች። በአንድ አጋጣሚ ስሟን ብታስታውሱትም ምናልባትም በ diamond የዓለማችን ቁጥር አንድ አምራችና ሰላማዊ ሀገር ስለመሆኗ ማንም አልነገራችሁ ይሆናል። ዛሬ የቦትስዋናን አስደናቂ መልክና ያልተሰሙ ታሪካዊ ምስጢሮች አብረን እንቃኛለን። ጉብኝታችንን ከወደዳችሁ subscribe በማድረግ ቤተሰብ ይሁኑ። የዜጎቿ ቁጥር በ2025 ወደ 2.5 ሚሊዮን እንዳደገ የሚነገርላት ቦትስዋና በአህጉራችን አፍሪካ የምዕራብ ክልል የምትገኝ 581,730 ኪሎ ሜትር ስኩዌር ስፋት ያላት ሲሆን landlocked ሀገራት ከሚባሉት አንዷ ናት። Landlocked ማለት የባህር በር በየትኛውም አዋሳኝ የማይገኝበት ሀገር እንደማለት ነው። ቦትስዋናን በደቡብ ደቡብ አፍሪካ፣ በምዕራብ ናሚቢያ፣ በሰሜን ዛምቢያ እንዲሁም በፀሐይ መውጫ ምስራቅ ዚምባብዌ ያዋስኗታል። ልክ እንደ ሀገራችን ኢትዮጵያ ቦትስዋናውያን ሀገራቸው ቦትስዋናን በቅኝ ያልተገዛች አፍሪካዊት ነፃ ሀገር አድርገው ይገልጿታል። ይህም የሆነው የእንግሊዝ የባሪያ ንግድና የቅኝ ግዛት መተላለፊያ ኮሪደር ከመሆኗ ውጪ እንደ መንግስት ሕልውናን ያሳጣት የቅኝ አገዛዝ ስርዓት ከብሪታንያ ስላልደረሰባት መሆኑን ቦትስዋናውያን ይናገራሉ። ታዲያ በ1966 ከምን ነፃ ወጣሽ ብሎ ለሚጠይቃቸው ሲመልሱ የብሪታንያ protectorate ሀገር ከመባል ወደ ሙሉ ራስ አገዝ ሀገርነት የተሸጋገረችበት በዓል መሆኑን በኩራት ይናገራሉ። የያኔው ነፃ አውጪ ፓርቲ የሆነው የቦትስዋና ዲሞክራቲክ ፓርቲ በመመስረትና የሀገሪቱ የመጀመሪያው ፕሬዝዳንት ለመሆን የቻለው የቦትስዋና ንጉሣዊ ቤተሰብ ልጅ ሆኖ ያደገ፣ በኋላም ወደ ብሪታንያ በመጓዝ በዘመናዊ የሀገር ግንባታና አስተዳደር እውቀት ቀስሞ ትዳር ይዞ የተመለሰው እንደ ታላቁ የእግር ኳስ ክለብ ማንቸስተር የቀድሞ አሰልጣኝ ፈርጉሰን ሰር የሚል የክብር ስም የተቸረው ሰር ሰርጸ ካህማ ሲሆን ለቦትስዋና ከፍታ የተጫወተው ሚና ዛሬም ድረስ በሕዝቡ ዘንድ በበጎ ስራው እንዲታወስ አስችሎታል። በነገራችን ላይ የቦትስዋና ሀገር ትክክለኛ መጠሪያ ባትስዋና ሲሆን የሀገሪቱን የጎሳ ስብጥር የሚወክል የብዙ ወይም plural ስም ነው። አንድ ቦትስዋናዊ ሲጠራ ደግሞ ባን ወደ ሞ ተቀይራ ሞትስዋና ይባላል።
ለዛሬ የለመድነውን ስም ቦትስዋናን ይዘን ጉብኝታችንን እንቀጥል። ከነጻነታቸው ማግስት ጀምሮ በፕሬዝዳንታቸው ሰር ሰርጸ እየተመሩ ባደረጉት የተፈጥሮ ሀብት አሰሳ የኮፐርና የኒኬል ማዕድናትን በማግኘት የጀመሩት የሀገራዊ እድገት ስኬት በመጨረሻም ዓለም ሳይጠብቀው ውዱን የዓለማችንን ማዕድን የከበረውን diamond በማግኘታቸው የአገሪቱ ታሪክ በከፍተኛ ፍጥነት እንዲቀየር ምክንያት ለመሆን ችሏል። ቦትስዋና ከዛን ጊዜ አንስቶ ራሷን ወደ ኢኮኖሚያዊ ስኬት ማማ ከፍ በማድረግ የዓለምን ቀልብ ለመሳብ መቻሏ ይነገርላታል። ከፍተኛ የ diamond ክምችት የተገኘባት ቦትስዋና እንደተፈራው የአፍሪካ ሀብት ለአፍሪካ መከራና ጦስ ይዞ ይመጣል የሚለው ስጋትና ትንበያ ደርሶባት አልታየችም። እንደ ጎረቤቶቿ ሴራሊዮን፣ ዚምባብዌ አሊያም ዴሞክራቲክ ኮንጎ የተፈጥሮ ሀብቷ የእርስ በርስ ግጭትና ጦርነት አላመጣባትም። ይልቁንም በተቃራኒው መንግስት የዜጎቹን ጤና፣ ትምህርትና ሕይወት በማሻሻል ከ diamond ሽያጭ የሚያገኘውን ሚሊዮን ዶላር ሀገሪቷን ከጨለማ ወደ ምቹ ገነትነት እንድትለወጥ አስችሏታል። የ2024 Index of Economy Freedom እንደተነበየው ቦትስዋና ከሲንጋፖር፣ ሞሪሸስና ዩኤስኤ ቀጥላ የፕላኔታችን ነፃ የኢኮኖሚ ነፃነት ያለባት ሀገር እንደሆነች ሲናገር፣ በየ10 ዓመቱ ሀገሪቱ ያላትን ሀብት እጥፍ ወደ ማድረግ ማደጓም ተነግሮላታል። ቦትስዋና ጅዋንግ ለተባለው ከሩሲያ ቀጥሎ የዓለማችን ሁለተኛው ግዙፍ የ diamond ሀብት ያለበትን ከርሰ ምድሯን ትወደዋለች። ይህ ከምንም አንስቶ ለከፍታ ያበቃት፣ ድሃ የሚለውን ስሟን የለወጠላት፣ ከፈጣሪ ለእርሷ ብቻ የተሰጣት ውዱ የተፈጥሮ ስጦታዋ ነውና። ዋና ከተማዋ ጋቦሮኒ ደግሞ ይህንን ውድ ማዕድን ለዓለም ገበያ በጥራት የሚያቀርበውን የዓለማችንን ቁጥር አንድ የ diamond ማምረቻ ተቋም ይዛለች። ቦትስዋና ከሞሪሸስ ቀጥላ የአፍሪካ ሁለተኛዋ ሰላማዊና ዲሞክራሲያዊ ሀገር ተብላ የምትጠራ ስትሆን፣ እንደ 2020 የ Global Peace Index ሪፖርት በሰላማዊ ኑሮና ሙስና የሌለባት ሀገር በሚል ከዓለማችን ሀገራት 33ኛ ደረጃን ይዛለች። የሀገሪቱ 42% ለዱር እንስሳና ለተፈጥሮ መስህቦች ተለይቶ የተካለለ ሲሆን፣ ዋና ከተማዋ ጋቦሮኒ የዓለማችን ቁጥር አንድ የ diamond ማምረቻና ኤክስፖርት ማዕከል ናት። ቦትስዋናውያን ነገሮችን ቀለል ማድረግ የሚወዱ፣ ቁጥብና ሲበዛ የተረጋጉ ሕዝቦች መኖሪያ ስትሆን የጥቁር ቆነጃጅትም መገኛ ናት። በኪንዳ የመንገድ ገበያዋ የሞቀችው ጋቦሮኒ በጥጃ ስጋና ሳሰዋ በሚባለው ተወዳጅ ምግቧ በጎብኚዎቿ ትወደዳለች። ታፖንግ የተሰኘው የሥነ ጥበብ ማዕከሏ ሌላው የቦትስዋና ውበት ሲሆን ልዩ ልዩ የጥበብ ውጤቶችን ይመለከቱበታል። በከተማዋ የሚገኘው የመጀመሪያው የቦትስዋና ሲኒማም The Gods Must Be Crazy የሚለውን ታዋቂ ፊልም ለመጀመሪያ ጊዜ ለዓለም ሕዝቦች በማቅረብ ይታወቃል። የቦትስዋና ኢኮኖሚ በ diamond ምርት ላይ ጥገኛ ነው በሚል በሙያው ተንታኞች ቢተችም፣ ሀገሪቱ ይህንን በመገንዘብ ሌሎች የኢኮኖሚ አማራጮች ላይ እየሰራች እንደሆነ በቱሪዝም፣ በትምህርት፣ በጤናና በሌሎች የማዕድን ንግድ አማራጮችን ጨምሮ በማኒፋክቸሪንግ ላይ በመሰማራት እያደረገች ያለውን ፈጣን እድገት በማየት ብቻ መረዳት ይቻላል። ለዚህም ማሳያው ፑላ ፈንድ ተብሎ የሚጠራው ሀገራዊ ፕሮጀክታቸው ነው። ፑላ ፈንድ ለቀጣዩ ትውልድ ቀሪ ሀብትና በቂ የኢኮኖሚ ምንጭ ቀድሞ ለማዘጋጀት አልሞ የተቋቋመ ሀገራዊ ዘመቻ ነው። በዚህ ፕሮጀክት መሰረት የቦትስዋና መንግስት ከ diamond የሚያገኘውን ከፍተኛ የዶላር ገቢ ወደ ቋሚ ሀብት በመቀየር ከሀገሪቱ ውጪ ባሉ የኢንቨስትመንት አማራጮች ላይ ፈሰስ በማድረግና ሀብት በማስቀመጥ ለነገው ትውልድ ቀድሞ በማሰብ ነገን የከፋ ነገር ቢገጥመን እንኳን ልጆቻችንን ዳግመኛ አናስርብም ብለው የጀመሩት ስኬታማ ፕሮጀክታቸው ነው። በነገራችን ላይ ፑላ የቦትስዋና መገበያያ ብሔራዊ ገንዘቧ ሲሆን አንድ የአሜሪካ ዶላር ከ13 እስከ 14 ፑላ ይመነዘራል። ይሄም ሀገሪቱን በአፍሪካ ጠንካራ መገበያያ ገንዘብ ካላቸው በጣት የሚቆጠሩ ሀገራት መሃል ያስመድባታል። በዚህ ብሔራዊ የመገበያያ ገንዘባቸው ፑላ ላይ የሚታየው ምስል ሀገሪቱ ለትምህርት የሰጠችውን ከፍተኛ ትኩረት የሚያሳይ ነው። የቦትስዋና ዜጎች ትምህርትን በተለይም የመጀመሪያ ደረጃን በነፃ የሚያገኙ ሲሆን ዩኒቨርሲቲ ሲገቡ ከ1500 እስከ 3000 ፑላ የኪስ ገንዘብ በየወሩ እንደ ማበረታቻ ይሰጣቸዋል። እንደውም ከሀገር ውጭ ለመማር ያሰበ ቦትስዋናዊ ካለም የሀገሪቱ መንግስት ስፖንሰር አድርጎ ያስተምረዋል። ይሄም የሀገሪቱ መጻኢ ዕድል በእውቀት ላይ ለመመስረት የሚከተሉት ስልት እንደሆነ ይነገራል። ቦትስዋና በተለይም በ1976 ሀገራዊ ንቅናቄን በመፍጠር አንድ ቤተሰብ አንድ በሬ በመለገስ ሀገሪቱን በትምህርት ለማቆም ትልቅ ዩኒቨርሲቲ ለመገንባት በማቀድ የሄደችበት ርቀትና ያመጣችው ውጤት ዛሬ ላይ ለስኬት እንዳበቃት ይነገራል። ለዚህም በዩኒቨርሲቲው መግቢያ የቆመው የሰውና በሬ ምስል የዛን ዘመን ጥረታቸው ማስታወሻ ቅርስ ሆኖ ቆሟል። በተለይ ከ2000 እስከ 2020 ድረስ የቦትስዋና መንግስት ባመጣው ከፍተኛ ለውጥ የትምህርት ተደራሽነትን ከ90% በላይ በማድረስ እውቀት ያለው ትውልድ ለመፍጠር እየጣረ ይገኛል። የ ISCED ን ዓለም አቀፍ የትምህርት ጥራት መስፈርት በማሟላት ጥራት ያለውን ትምህርት ለዜጎቿ ለማድረስ የምትተጋው ትንሿ ሀገር ቦትስዋና ከተናቀ የትምህርት ስርዓቷ በፍጥነት በማንሰራራት ዛሬ ላይ ከአፍሪካ ምቹና ጥራት ያለው የትምህርት ስርዓት ካላቸው ጥቂት ሀገራት አንዷ ለመሆን ችላለች። በጤናም ቢሆን ቦትስዋና የትላንቷን አይደለችም። ዛሬ ላይ ከ600 በላይ የጤና ተቋማትን ገንብታ ከዋና ከተማዋ ጋቦሮኒ እስከ ገጠራማው ክልሏ የዜጎቿን ጤና ለመጠበቅ ተግታ በመስራት ላይ ትገኛለች። በተለይ ከ1970 በኋላ በዘመቻ መልክ የተዛማጅ በሽታዎችን በክትባት በመቀነስና በመቆጣጠር ዛሬ ላይ በቱሪስት መዳረሻነት እንድትመረጥ ያስቻላትን ሥራ ሰርታለች። ዜጎቿ እንደ ፕሪንስስ ማሪና ባሉ ትልልቅ የሕክምና ተቋማቶቿ በነፃ የሚታከሙበትን አሰራር በመዘርጋት ትታወቃለች። ለቦትስዋና ስኬት ዋነኛ ምክንያት የሚባለው ከነፃነቷ በኋላ የተከተለችው የፖለቲካ ፍልስፍናዋ ሲሆን፣ እስከ ዛሬዋ ቀን ድረስ በየ6 ዓመቱ በሚደረግ ሰላማዊ ምርጫ ታግዛ የተረጋጋ፣ ከሙስና የጸዳ፣ በሰብአዊ መብት፣ በሕግ የበላይነት፣ በፍትህና ነፃነቷ ለሌሎች የአፍሪካ ሀገራት ምሳሌ የሆነች ደቡብ አፍሪካዊት ሀገር መገንባት ችላለች። ለዚህም አንዱ ማሳያ ከነፃነት ጀምሮ ለ3 አስርት ዓመታት ሀገሪቷን የመራው የቦትስዋና ዲሞክራቲክ ፓርቲ በ2024 ሀገራዊ ምርጫ በከፍተኛ የድምፅ ብልጫ በአዲሱ የ Umbrella for Democratic Change ወይም UDC በተሸነፈበት ሰዓት ያለምንም ግጭትና ትርምስ በሰላማዊ መንገድ ነባሩ የሀገሪቱ ፕሬዝዳንት ማኩዌትሲ ማሲሲ ለአዲሱ አሸናፊ ፕሬዝዳንት ዱማ ቦኮ ስልጣናቸውን በማሸጋገር አረጋግጠዋል። የአፍሪካን ግጭትና አለመረጋጋት እንደ ቀን ሰዓት መቁጠሪያ በየቀኑ ካላነሱ የማይረኩት የውጭ ሚዲያዎች ደስ እያላቸውም ባይሆን ዜናውን በጥቂቱ ሽፋን ሰጥተው ከመናገር ግን አልተቆጠቡም። ቦትስዋና አፍሪካ እንደ ሌሎች አህጉራት ሰላም ውላ ሰላም ማደር የምትችል፣ ዜጎቿን በፍቅር የተጋመዱ፣ ምድሯ በበረከት የተትረፈረፈ መሆኑን ሰላሟን አስቀድማ ባደረገችው ከፍተኛ እድገት ለመላው ዓለም በተግባር በማረጋገጥ የአፍሪካ ምሳሌ ናት። ጠቅላላ የሀገሪቱ ሀብት በ20 ዓመታት ውስጥ ብቻ በ10,000% እድገት ያስመዘገበው ቦትስዋና እንደ IMF የኢኮኖሚ ትንበያ ከሆነ በቀጣዩ የ2025 መጨረሻ ወደ 19.1 ቢሊዮን ዶላር GDP እድገት እንደምታስመዘግብ ሲጠበቅ GDP per capita ሏ 7021 ዶላር ሆኖ ተመዝግቧል። ይህም በአፍሪካ ከደቡብ አፍሪካና ግብፅ ቀድማ ቁጥር አንድ የአፍሪካ ሀብታም ሀገር ያደርጋታል። በእርግጥ GDP ማለት gross domestic product የሚል ትርጉም የያዘ፣ በዓመት አንድ ሀገር ምን ያህል ምርት፣ አገልግሎት አሊያም ስራ ፈጠረ የሚለውን የሚያሰላ ነው። ለምሳሌ ቦትስዋና በጠቅላላው በአንድ ዓመት ውስጥ ቢሸጥ 19.1 ቢሊዮን ዶላር የሚያወጣ የኢኮኖሚ እንቅስቃሴ በሀገሯ ውስጥ አድርጋለች። ይህም ካላት ሕዝብ ቁጥር አነስተኛነት አንጻር ከፍተኛ ሀብት መሆኑን ልብ እንበል። ለምሳሌ ደቡብ አፍሪካ 64 ሚሊዮን ሕዝብ ይዛ ከ400 ቢሊዮን ዶላር በላይ GDP እንደምታስመዘግብ ይጠበቃል። ይህ ከቦትስዋና አንጻር ካየነው ከፍተኛ ልዩነት ቢኖረውም GDP per capita ሏ ግን ማለትም አጠቃላይ ሀብቷ ለሕዝቡ ቁጥር ቢካፈል 6397 ዶላር ነው። ይሄም ከቦትስዋና 7021 ዶላር ጋር ሲነጻጸር ያንሳል እንደማለት ነው። ይሄም ማለት ቦትስዋና ከደቡብ አፍሪካና ግብፅ ቀድማ የአፍሪካ ሀብታም ሀገር ያደርጋታል GDP per capita ን ከያዝን። የዚህች ደቡብ አፍሪካዊት ትንሽ ሀገር ቦትስዋናን የተፈጥሮ ውበት በፓርኮቿ ተገኝተው ሳያዩ መመለስ የማይታሰብ ብቻ ሳይሆን ለዕድሜ ዘመን የሚያስቆጨው ነውና ወደዛው እናቅና። በናሽናል ጂኦግራፊ በቴሌቪዥን screen የምናውቀውን በእውን ምድር ላይ ያለ የማይመስለንን ውብና ድንቅ የተፈጥሮ ብዝሃ ሕይወት፣ የዱር እንስሳትና የአዕዋፋት ኑሮን በሕልሞ እስከሚመስሎ በቅርብ ርቀት የሚያዩበትን ታምራዊ ተፈጥሮ በቦትስዋና መዳረሻዎች ውስጥ እንደ ልቡ ያገኛሉ። ስያሜው ለአጠራር ብዙም ከማይመቸው የማክጋዲጋዳ ፓን ብሔራዊ ፓርክ ጉብኝታችንን እንጀምር።
በቦትስዋና ሰሜናዊ ክልል ወዳለ ወደዚህ ፓርክ ሲመጡ የበተሪ ወንዝ lounge ሰገነት ላይ ሆነው ፊት ለፊቶ ያለውን ተፈጥሮና የዱር እንስሳት ሕይወት ማየት የሚሰጡትን ደስታ ለመናገር አይቻልም። ዜብራ ወይንም የሜዳ አህያ በብዛት ሲገኝበት የዝሆንና የሌሎች የዱር እንስሳት መገኛም ድንቅ ስፍራ ነው። ከዛው ሳይርቁ ሌላውን ታምራዊ ቦታ ይመለከታሉ። የራይዛና ፓን የቦትስዋና ሌላኛው diamond ዷ ነው። የምድራችን ትልቁ የጨው ምድር ሲሆን ወደ 30 ሺህ ኪሎ ሜትሮችን ይሸፍናል። ይህንን ድንቅ ተፈጥሮ መጎብኘት የሚፈልግ ሰው ከዋና ከተማዋ ጋቦሮኒ የ7 ሰዓት የመኪና ጉዞ ማድረግ ይጠበቅበታል። በሰሃራ ምድር መካከል በግርማ የቆመው ይህንን ምድራዊ ገነት ለማየት ከመንቀሳቀሱ በፊት ግን በቂ ልብስ መልበሶን እርግጠኛ ይሁኑ፣ አሊያ ቅዝቃዜውን ብዙ ሊያራምዶት አይችልም። በዝናብ ወራት በውሃ የሚሞላ ሲሆን ቀለሙ ወተት በምድሪቱ የፈሰሰ እንጂ የጨው ክምር አያስመስለውም። ይሄም የሆነው በመሬቱ የ alkaline መጠን መጨመር የተነሳ በሚፈጠር የኬሚካል ውህደት ምክንያት ነው። በበጋ በተቃራኒው በሙቀት መሬቱ ደርቆ እንደተሰነጠቀ መሬት ቅርጽ ይዞ ይታያል። ይህንንም ልዩ የተፈጥሮ ትዕይንት መሃል ቆሞ መመልከት የሚሰጠውን ልዩ ስሜት በቦታው ካልሆኑ መግለጽ ይከብዳል። አሁን ደግሞ ወደ ሌላኛው መዳረሻዋ እንብረር፣ ወደ ሞሬሚ Game Reserve። በዚህ የተፈጥሮ ሀብት ማቆያ እንደደረስን የሚጠብቀን እንደ ድንኳን የተደኮኑ ውብ ማረፊያዎች ሲሆኑ እንደ ንጉሥ እየተስተናገዱ ትንሽ ጎኖን አሳርፈውና ተጣጥበው ወደ ሌላኛው የምድረ ገነት ትዕይንት ይጓዛሉ። የኦካቫንጎ ዴልታ ሳፋሪ ይባላል። የናሽናል ጂኦግራፊ ቁጥር 1 የአፍሪካ የተፈጥሮ ሀብትና የዱር እንስሳት መዳረሻ ማዕከል ሲሆን በዩኔስኮ ቅርስነትም የተመዘገበ የቦትስዋናውያን ውድ ሀብታቸው ነው። እዚህ የማያዩት የዱር እንስሳ አይገኝም። በተለይ በፀሐይ መውጫና መግቢያ ሰዓት ላይ ለጉብኝት እንዲመጡ ይመከራል። ታዲያ ልምድ ያላቸው የፓርኩን አስጎብኚዎች ይዘው መሆኑን እንዳይረሱ። እዚህ የሚገኙት የዱር አራዊት እንጂ ለማዳ እንስሳት አይደሉም። ሶስተኛው መዳረሻችን ደግሞ ናማሴሪ ሲሆን በኦካቫንጎ ፓን ሃይላንድ የሚገኝ የግል ማረፊያ lounge ነው። ታዲያ ወደዚህ ስፍራ በታንኳ ስለሚገባ እንዳይደናገጡ። ማንኛውም ወደ ማረፊያው ጎራ የሚል ጎብኚ ሁሉ ተመሳሳይ መጓጓዣ ነው የሚጠብቀው። ልክ ወደ መግቢያው ሲቃረቡ ልዩ በሆነ የቦትስዋና ሙዚቃ ቦትስዋናውያን እንኳን ደህና መጡ ብሎ ይቀበሎታል። እንደ መስታወት ያየውን ሁሉ ከሚያንጸባርቀው ልዩ የወንዝ ቀለም ጋር እያወሩ ይናፈሳሉ። በተለይ የምሽቱ መግቢያ በፀሐይ መጥለቂያ ምክንያት የሚፈጠረው ቀይ የጨረር ብርሃን ከወንዙ ጋር ሲደመር የሚሰጠውን ልዩ መልክ እያዩ ማድነቅ የተለመደ ነው። ትንሽ አለፍ ብለን ደግሞ በዩኔስኮ ድንቅ ቅርስነት የተመዘገበውን የኮረብታ ክልል እናገኛለን። ከካላሃሪ Desert ለጥ ያለ ምድር 40 ኪሎ ሜትሮችን ርቆ በደቡብ ምዕራብ የኦካቫንጎ ወንዝ አጠገብ የሚገኘው የቶሶዲሎ ምስጢራዊ ኮረብታ ሲደርሱ ከ20 ሺህ ዓመታት ቀድሞ እንደነበር ከሚነገርለት ምስጢራዊ ስፍራ ታሪክ ጋር ይገናኛሉ። ከናሚቢያ ድንበር አጠገብ ያለው ይህ ድንቅ የኮረብታ ከተማ ከ4500 በላይ ጥንታዊ የኮረብታ አለት ስዕላትና ምልክቶችን ይዟል። ይህም ብዙ ተመራማሪዎችን የሚስብ ሲሆን በደቡብ የአፍሪካ የስልጣኔ ቅሪት ተደርጎ የሚታይ ብዙ የምርምር ጥናት ወረቀቶች የተሰሩበት ምስጢራዊ ቦታም ነው። ለዛም ይመስላል ካለው መንፈሳዊና ተፈጥሯዊ ጠቀሜታው አንጻር የእግዚአብሔር ተራራ ወይም The Mountain of God በሚል ስያሜ ይጠሩታል። አሁን ከቦትስዋና ጓዛችንን ጠቅልለን ልንበር ነው። ከዛ በፊት ግን እዚህ ደርሰን ሳናየው የማንመለሰውን አንድ የምድራችን ድንቅ የዱር አራዊትና የአዕዋፋት መገኛ ፓርክን እንጎብኝ። ቾቤ ብሔራዊ ፓርክ ይባላል። የፕላኔታችን ቁጥር አንድ የዝሆኖች መገኛ ሲሆን ወደ 120 ሺህ የሚደርሱ ዝሆኖች እንዳሉበት ይነገራል። በፊልም ያዩትን የአንበሳና የዝሆን ፍጥጫ እዚህ ባይኖ ፊት ለፊት እየተመለከቱ ለአፍሪካችን የተፈጥሮ ስጦታ ይቀኛሉ። በነገራችን ላይ ዝሆኖቹ እንደ sunscreen ሰውነታቸውን በአፈር እየነሰነሱ ከፀሐይ ብርሃን ቆዳቸውን ሲከላከሉ እያዩ እንዳይገረሙ። ይሄ የተለመደ ትዕይንት ነው ለቾቤ። ድካም ሲጫጫኖ የሚያርፉበት ድንቅ የጫካ ሪዞርት ስላለ ሐሳብ እንዳይገባው። ይልቅ አፍሪካችን ይህንን የመሰሉ ድንቅ የተፈጥሮ ስጦታዎችን ታድላ እያለ ዛሬም ራሷን በምግብ አለመቻሏን ሲያስቡ ምን ይሰማዎት ይሆን? መቼም እግዜሩ አዳልቷል ከተባለም ለአፍሪካ ነው። መራባችን በራሳችን ስንፍና ነው በሚል ሳያስወቅሰን አይቀርም። እውነትም ገነት ውስጥ የሚኖር አፍሪካዊ እንደምን ሊርበው ይችላል?
ለዛሬ የነበረንን የደቡብ አፍሪካዊት ሀገር የቦትስዋናን ጉብኝታችንን አበቃን። ለአፍሪካችን መጻኢ ዘመን መልካሙን ሁሉ እየተመኘን በሌላ መዳረሻ እስክንገናኝ ድረስ በያላችሁበት ቸር ቆዩን።